ያው አሁን ላይ እግዚአብሔር ይመስገን ጥሩ ሁኔታ ላይ ነው ያለችው። በጣም ደስ ብሎኛል። ያው ደግሞ እኔ ፍቅርን እንደምወዳት ከእሷ በላይ ቤተሰቦቿ ያውቃሉ። እንግዲህ እያዩም ስለሆነ እና በጣም ደስ ብሎኛል። ማርያምን ፍቅር እዚህ ቦታ ላይ ስላገኘኋት።
አዎ ደስ ማለትም ይገባሻል ሄሌን ማለት ነው። እና ፍቅር ማለት እውነትም ፍቅር ነች። ምርጥ አስተሳሰብ ምን እንደ ልጅነት አይደለም፣ እንደ እድሜው አይደለም ማለት ነው። እና ደስ የሚል ነው። ሰላም ደህና ስጥልኝ ውድና የተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። እንደሚታዩት ሄለን እንግዲህ በፍቅር ቤት ትገኛለች። Surprise ልትደረግ ነው ማለት ነው ተጠርታ። ይሄ ማነች surprise የምታደርገው የምትሏት እቺ ሀና ናት። ሀናን መሰለችኝ የፍቅር ጓደኛ ምርጥ ከፉአድ ጋር ተመካክረው surprise ሊያድርጓት ነው ማለት ነው። እንግዲህ ፍቅር ማን ሄሌን ስትናገር ፍቅርን በጣም ነው የምወዳት፣ ምክንያቱም በዛን ሰዓት አብረን እየተገናኘን ነበር፣ ከአብሬሽ ጋርም ከማርክ ጋር ሆነን ቪዲዮ የሰራን ነበር እና በመሀል በተፈጠረ ጉዳይ ተራራቅን፣ ተለያየን። ከዛ በኋላ አልተገናኘንም። መኖሪያው እንግዲህ የምኖረው አንድ ከተማ ላይ ሆነን እስካሁን ድረስ ሳንገናኝ ተራርቀን ቆየ ማለት ነው። እና በእሷ ላይ የደረሰባት ነገር ሳስቦ ልክ እንደ ራሴ ነው አየዋት እና በጣም ነው የተሰማኝ የእሷ ነገር። ምክንያቱም አንድ ሰው ትኩስ ውሃ ከተደፋበት ያ ትኩስ ውሃው ደግሞ የዛኛ ሰው ላይ ስደርስና ያ ቁስሉ ስታይ ነው የሰው ችግርን የሰው ቁስልን መረዳት የሚችለው። ስለዚህ እኔ ልክ የደረሰብኝ ነገር ስላለ እኔም ልክ እንደ ራሴ ነው እሷንም ራሴ ላርጌ ያሰብኩትና በጣም ነበረ ያሳዝነችኝ። ሆኖም እግዚአብሔር ይመስገን ዛሬ እንግዲህ ድኜ መጥቻለሁ። ማለት ያው ታውቁታላችሁ፣ ታማ አይደለም ፍቅር ጉዳይ የፎንቃ ጉዳይ ታውቁታላችሁ። ሁላችሁም ፎንቃ ከያዛችሁ ከምትወዱ ሰው ላይ ስትለያዩ፣ ፍቅርም እንደዛ ነው። ተጎድታ ከእንደገና ያው ትንሽ ለቀቅ ለቀቅ ያደረጋት እንጂ በጣም ነው የተጎዳች ማለት ነው። ሄሌንም እንደዛው ማለት ነው። እና ከዛ ደግሞ ሁለቱም እንግዲህ ተገግሞ መጥተዋሉ። ከፍቅር ነፃ ናቸው። አሁን እንግዲህ እግዚአብሔር ይመስገን። አሁን ደግሞ ከፍቅር ከዛኛው ከችግር ውስጥ ተገግሜ መጥቻለሁ። ወደ ሚዲያ ብቅ ብያለሁ። ዛሬ ደግሞ ፍቅር ቤት መጥቻለሁ። ፍቅርን ባገኛት ግን ደስ ይለኝ ነበር ትለዋለች። ፍቅር እንግዲህ ትመጣዋለች። አሁን surprise ልታደርግ ነው እንግዲህ የመጣ እየተደበቀች ማለት ነው። ትመጣዋለች። Wow! እና የስጦታቸው እንግዲህ ደስ የሚል ሀበሻ ቀሚስ፣ ሀበሻ ቀሚስ አይደለም chiffon ነው አይደል? እና እኩል አንድ አይነት ልብስ match በእውነት እና ለብሶ ነው ሸብረቅ ደመቅ እያሉ እየተገኙት ያሉት። እና እንዴት ያምርባቸው፣ እንዴት አባታቸው እንደሚያምር በእውነት በጣም ነው የሚያምርባቸው ልብሱ እነሱ ላይ ልክ ተለክቶ ነው መሰለኝ የተሰፋ እኔ ሳስበው ማለት ነው። እና ሀናን ይመስለኛል እንትን አላት፣ የልብስ ቤት አላት መስለኛል። በዛ አጋጣሚ እንግዲህ ልብስ እያስተዋወቀች ነው ብዬ ነው የማስበው። እና ምርጥ ሀናን እንግዲህ ሁሌ surprise ፉአድና ፍቅርን surprise እንዳደረገች ነው። እና በጣም ምርጥ ልጅ ነች ሀናን ማለት ነው። እና እስኪ ለእሷ YouTube ብትከፍቶላት ደግሞ ደስ ይላታል ማለት ነው። በእውነት ይህን ይኖራታል፣ ተከፍቶላታል፣ አላየንም እኛ ማለት ነው። ስለዚህ በድጋሚ እንግዲህ እንኳን በሰላም መጣሽ ሄሌናችን። እንግዲህ ብቅ ብቅ በይ፣ ውስጥሽ በቃ አውልቀሽ ጣይ፣ በቃ አላረል እንደ ሞቴ ቁጠሪ ማለት በእርግጥ መቼም አይረሳም እና አንድ ነገር እንደ ሞተ ቁጠሪ። በቃ የሞተ ነገር እናገኛለን አናገኝም፣ የተደፋ ውሃ ማፈስ ስለማንችል እንደዛው አስበሽው መተው አለብሽ። ምክንያቱም ግን እንደዚሁ መርሳታችን አንድ ወይም የራስ የሆነ ሰው ካልጠበሽ በስተቀር እኔ እንጃ የምረሳ አይመስለኝም። ያ ትዝታ ልባችን ውስጥ እየተቀመጠ ነው ሁሌ እየቆሰቆሰ እያስታወሰን የምንቀመጠው እንጂ ችግሩ አሁን እንትን ማለት አለብሽ፣ ማለት ጓደኛ መያዝ አለብሽ። በቃ ለአንቺ የሆን ትዳር የምሆንልሽን ፍቅረኛ ማግኘት አለብሽ ማለት ነው። በጣም እና ማለት ነው ፍቅር መጣች surprise አደረጋች ማለት ነው። ስለዚህ እንደዛ ካልሆነ በስተቀር ሰው ልጅ ሊገግም አይችልም አይደል እንዴ? ከዛኛ ውስጥ ሊገግም አይችልም። ግዴታ እንትን ማየት አለበት ማለት ፍቅረኛ፣ ጓደኛ መተኪያ ማድረግ አለበት ብዬ ነው የማስበው። ምክንያቱም ፍቅር እንኳን ፉአድን ባታገኝ ኖሮ የለችም እሷ። በቃ እውነትን ነው የምላችሁ። በፎንቃ እንግዲህ እኔ እንጃ አይን ያልቃ ነበረች። ፉአድ ጓደኛ ባይሆንም፣ የፍቅር ጓደኛ ባይሆንም መጽናኛ ጎኗ ላይ አለ ማለት ነው። ገብቷቸዋል። የሆነ የሚያጽናናችሁ ሰው ካለ ምንም ነገር አታስቡና፣ ስለዚህ ሄሌን ደግሞ አሁን አንድ ፍቅረኛ መያዝ አለባት ብዬ ነው የማስበው። አለበለዚያ አትገገምም። ግን ሄሌን አሁን ፍቅር እንግዲህ ነፃ ነች ከምንም ከምንም፣ ከዛ ከበሽታው ተጋግማለች። ምንም ነገር የላትም። ግን አሁን ሄሌን ነች እየቆዘመች የምትገኘው ማለት ነው። ማለት ፊቷን ስታይ ጸዳ ያለች ናት፣ ግን ውስጧን ፈጣሪና ፈጣሪ ብቻ ነው የሚያውቀው አይደል? እንደ ፈጣሪና ፈጣሪ ብቻ ነው የሚያውቀው እንጂ ውስጧ እስካሁን ድረስ አለቀቃትም ማለት ነው። ምክንያቱም እኛም አንፈርድም። ያ እንግዲህ በጣም የምትወደው ፍቅረኛውን ነው ያጣችው ማለት ነው። እና በህይወት አለ በእርግጥ፣ አስተፍርላ፣ እና በህይወት አለ በእርግጥ። ሆኖም ያው እንግዲህ ከባድ ነው። አንድ ፍቅረኛችሁ ከምትወዱ ሰው ጋር መለያየት በጣም ከባድ ነው። ለእሷ ያው አንድ ዱብዳ ነው የወረደባት ማለት ነው። ስለዚህ ሙሉ በሙሉ እንዲለቅልሽ ማለት ነው። ሙሉ በሙሉ ውስጥሽ እንዲወጣልሽ ከፈለግሽ ሌላ እንግዲህ መጫን አለብሽ። አንድ እጮኛ፣ አንድ ፍቅረኛ መያዝ አለብሽ ብዬ ነው ማስበው። አለበለዚያ እንትን አይለቃትማ። እድሜ ልኳን ቁጭ ብሎ ልቧ ቁጭ ብሎ እንትን ይቆረቁራታል። ያ ትዝታ መቼም አይጠፋም አይረሳም ማለት ነው። አይደል እንዴ? አይረሳም ማለት ነው። ይሄ እውነት ሁላችንም የምናውቀው ነገር ነው። እና ምክንያቱም ውስጥሽ ችግርሽ ማለት የውስጥ እንትንሽ እንዲጠፋ ከፈለሽ ሌላ መጫን አለብሽ፣ ሌላ ፍቅረኛ መያዝ አለብሽ ብዬ ነው የማስበው። ስለዚህ አሁን ፍቅር እንግዲህ እንደሚታዩት ፉአድ አጠገቧ ስላለ ትስቃለ፣ ትጫወታለ፣ ምንም ሀሳብ የላት። ስለ አብርሽ የሚባል ነገር ድሮ አውልቃ ትተዋለች። አውልቃ ነው የጣለችው ማለት ልክ ልብስ አውልቃ ሰው አውልቆ እንደመጠል እሷም አውልቃ ነው የጣለችው ማለት ነው። እና ፍቅረኛ ባይሆንም ፉአድ ጎኗ ላይ አለ፣ ምንም ቢሆን የሚያጽናናት አለ ማለት ነው። ስለዚህ ሁለተኛ በድጋሚ አብርሽን ማግኘት ዘበት ዘበት ነው እና የለም፣ እሱም ያው የራሱ ህይወት የኖረ ስለሆነ ሀቋን ያው ቆርጦን አውቃ የራሷም ህይወት ነው የኖረች ያለችው። እና ያም ሆነ ዋና ጤና ነው። ግን የማይሆን ነገር ውስጥ ገብታችሁ አይምሯችሁን ከምታጨናንቁ ዘና ፈታ እያላችሁ ብቻችሁ በቃ ማለት የፍቅር ኑሮ ደስ ይለኛል ማለት እየሳቀች ሚዲያ ላይ እየሳቀች የተደሰተች በቃ ምን ልበላችሁ፣ ሁለተኛ እንጃ ፍቅር ሳስበው ከወንድ ጋር የምትቀርብ አይመስለኝም። ማለት ፍቅር ግንኙነት የምትቀርብ አይመስለኝም ሳስበው ማለት ነው። ስለዚህ አንዴ ስትገቡ በጣም ቀላል ሊመስላችሁ ይችላል እና ገብታችሁ አንድ ሰው ጋር ተገናኝታችሁ ከእንደገና ስትወጡ በጣም ከባድ ነው። እውነቴን ነው የምላችሁ። ስንገባ በጣም ቀላል ሊመስል ይችላል፣ ግን ስንወጣ በጣም ከባድ ነው። ራስ ምታቱ ምኑ ምኑ ስታዩ ማለት ነው። ስለዚህ ዛሬ እንግዲህ ሁለቱም ተገግመዋል። ሁለቱም ከበሽታ ነፃ ናቸው፣ ከፍቅር ነፃ ናቸው። ያው ሄለንም አለቀቃትም፣ ትንሽ አለቀቃት፣ ፊቷ ላይ ይታወቃል። አለቀቃትም ማለት ነው። እንግዲህ ፈጣሪ እንግዲህ ያንቺ የሆነውን ይስጥሽ ሄለን። እንግዲህ በርትተሽ ተማሪ ትምህርትሽንም እላለሁ። ዛሬ እንግዲህ ወደ ስጦታው እንሄዳለን ማለት ነው። ፍቅርን መጥተዋለች
ነው ብለን አስበናል። እና ደግሞ እኛ በስልክ ብቻ አይደለም ያገኘናት፣ በሰው በሰው ብዙ አጠያይቀን ምናምን ነገር ነው ያገኘናት። እና በስልክ በስልክ እንኳን ሄሉ በስልክ የምትገኝ ቢሆን አንቺ ታገኛት ነበር።
እኮ እኔ እኮ ታውቃለህ፣ እኔ እንጃ በቃ እንደ እንትን በቃ ይሆናላ። እኔ እንጃ እንደ ሌላና ሌላ ሰው በቪዲዮ ምናምን ነው ማየት እግዚአብሔር።
እንግዲህ ውድ ቤተሰቦቻችን እንግዲህ ይኸው ለረጅም ጊዜ ተራርቀው የነበሩ ጓደኛማቾችን አገናኝተናል። ማለት እንግዲህ እንደነገርናችሁ ነግረናችኋል። By the way surprise አይደለም እቃው surprise ቢሆንባቸው እንጂ ስጦታ እንዳላቸው ነግረናችኋል።
ኧረ ምን ስጦታ አያስፈልገውም። በቃ ሄለንን ከሄለን ጋር ስላገናኛችሁኝ እግዚአብሔርን እናንተን ራሱ ሌላ ከበድ ያለ
በቃ ማለት ስሜታችሁን በዚህ ልክ ስላየን በጣም ደስ ብሎናል እና ደግሞ ለእናንተ
የምሬን ነው ማለት በቃ እኔ ስጦታ ባልፈልግም
ኑ ያው ማለት እንነሳና ለእናንተ ወጣ ለየት ያለ ነገር ነው ያሰብንላችሁ። ኑ እንደዚህ እንሁን ማለት መሀል ግቢ ኑ መሀል ግቡ እንዴ ማለት
ወይኔ ልጄ የኔ እናት።
ያው መተቃቀፍ እስካሁን ናፍቆታቸው አልጨረስም።
ልዋጣት እያልኩ ዋጥ አድርጌ ላውራት እያልኩ ነው።
ለረጅም ጊዜ ተራርቀው የነበሩ ጓደኛማቾችን አገናኝተን እንግዲህ ስሜታቸውን በዚህ ልክ አይተናል ቤተሰቦች። እና ደግሞ በዚህ ስሜት ላይ አስቡት የሚገርም ስጦታ ለእናንተም surprise የሚሆን ስጦታ አዘጋጅተንላችኋል። ዛሬ እንግዲህ ደስታ በደስታ ነው።
በህይወቴ ማለት ነው ለስጦታ ይኸውልሽ ያልጓጓሁበት ቀን ዛሬ ነው።
ጌታን እኔ በቃ የሆነ ስጦታ ሲሉ ሰጥተውኛ እንዴ የሚል ነገር በቃ ደስ አለኝ። ምንም ምጓጓልን ነገር የለም። አሁን ማርያምን በተለይ በተለይ ይሄን ሳምንት ይሄን 15 ታዩ አለ አይደል? በቃ እኔ እንጃ በቪዲዮ ላይ ሳይሽ ራሱ በስመ አብ ወልድ በጣም የከሳሽ መስሎኝ ነበር አትይም። ከዛ ከቪዲዮ በላይ ደግሞ አሁን ላይ በጣም እንትን ብለሻል። ያው እኔም እኮ ከስቻለሁ አውቃለሁ፣ ግን
የእኔ ደግሞ ጭራሽ በጣም ብዙ ኪሎ ነው። በነገራችን ላይ ብዙ ኪሎ ነው እየቀነስኩት። ያው
የኔ እናት እንመልሰዋለን፣ አታስቢ።
አንድ ላይ በመተባበር።
ያው የሁለታችንንም አንድ ላይ እየተጋገዝን
እንግዲህ ብዙ ችግሮች አሉ ማለት ሰው ባይዜ ያለ ምክንያት አይከሳም።
በጣም
ብዙ ነገሮች አሉ። እንግዲህ ሁለታችሁም የከሳችሁበት የራሳችሁ ሀሳብ የራሳችሁ የሆነ ነገር ሊኖር ይችላል ብዬ አስባለሁ። እንግዲህ ሄለንም ጋር ያለው ነገር ብዙም እንትን አላለም እና ብዙም አይደለችም። ስትመጣም እንዳያችኋት ነው፣ ደስተኛ አይደለችም። በቃ normal life ዋ ሆኗል ደስተኛ አለመሆን እና ቀዝቀዝ ብላለች ሄሉዬ። ማለት ነቃ ብትይ ብዙ ሰዎች ይፈልጉታል ይመስለኛል እና ነቃ ብትይ ማለት ብዙ ነገሮች ይመጣሉ እና ደግሞ ቅድም እንዳልሽው ከፍቅር ብዙ ነገር እማራለሁ ብለሻል እና ብቻ ብዙ ነገሮች ያጋጥማሉ እና አንዳንድ ነገር ማለት ችግራችሁን share ብትደራረጉ ማለት
ስልህ አሁን ማለት ነው እንኳን እኔ ሄሉዬን አገኘኋት ማርያምን አለደለ ከአንድ ብርቱ ሁለት መድኃኒት ይባላል እና ምንም ያህል ብትጠነክር እሷ አንድ ሰው ያስፈልጋታል ብዬ አስባለሁ። ምክንያቱም እኔ ያን ጊዜ በጠነከርኩ ሰዓት በቃ ሰው ያስፈልገኝ ነበር እና አሁን ላይ ከጎንሽ ነኝ የኔ እናት የኔ ማር እና ጠንክረሽ ደግሞ መጠንከርሽን የምናውቀው አላ በቪዲዮ ሙሉ ሴት ሆነሽ እንደ ድሮ ፍልቅልቅ እያልሽ ቆፍጠን ብለሽ እንድትመጪ ማለት እኔ ብቻ ሳይሆን ሁሉም ሰው የሚፈልገው ቤተሰብም እነሱም በዙሪያሽ ያለ ሰው የሚፈልገው ነው እና የአንቺን መጥፋት ማንም አይፈልገውም እና አንቺ አላደል እግዚአብሔር ካላለው ምንም አይሆንም፣ ምንም ነገር ማለት ነው። በቃ ሄደሻል፣ እንኳን ሌላ ነገር አልተፈጠረ፣ በዛ ተቋጨ። ስለዚህ ህይወት ይቀጥላል። በቃ ሁሉም ሰው ህይወቱን እየኖረ ነው እና አንቺም ከዚህ በላይ መጎዳት የለብሽም እና ሳገኝሽ በቃ ብዙ ልነግርሽ የምፈልገው ነገር አለ እና ከካሜራ ጀርባ በጣም ብዙ ማውራሽ ነገር አለ።
የሚቋረጥ አሁን ከዚህ በኋላ ማለት እንግዲህ
በስህተት በስህተት ከኔ እንዳትርቂ ካሁን በኋላ እገልሻለሁ።
የሆነ ገመድ ነገር አድርገን ቢሆን
እኔ የሆነ ነገር በቃ እንዲህ እሰቅልሻለሁ። የምር ጠፍተሽ ካሁን በኋላ እንዳሁኑ ብታሳስቢኝ እንዴ ስንት
ፍቅራቸው በጣም ደስ ይላል ማለት ነው። ፍቅርም እንግዲህ እያጽናናች ነው። ከካሜራ ጀርባ እንግዲህ በጣም ማውራሽ ነገር አለ፣ በጣም መመክርሽ ነገር አለ እያለች ትገኛለች ማለት ነው። ፍቅራቸው ደስ ይላል። ኧረ ቀጥሎ ኤለኒን እንግዲህ እንደምንም አድርገሽ ከዛኛው ከበሽታው እንግዲህ ገጊማት። መቼም ሰው ለሰው መድኃኒት ነው ይባል የለ። ስለዚህ እንግዲህ ፍቅር ጠበቅ አድርገሽ ሊያዢ ከዛ እንዲወጣ እንዲያስወጣ ማለት ለቀቅ እንድላት ማለት ነው። ከባድ ነው ያው የያዛት ነገር እሷ ነው የምታውቀው። ስለዚህ እና ፍቅር ዛሬ ጠበቅ አድርገሽ ያዢ፣ ካሁን በኋላ እንዳትለቃት ግን እንዳትለይ እሰቅልሻለሁ ያለች ትገኛለች ማለት ነው። እና ምርጥ ልጅ ማለት ነው ፍቅር። ያው ሁለቱም በሽታቸውን ያውቃሉ። በሽታቸውን ባናውቅም እነሱ ሁለቱም በሽታቸውን ያውቃሉ ማለት ነው። እና በጣም ጎበዞች ናቸው። ሆድ ባሳት ማለት ነው። ሄለን ሆድ ባሳት፣ አይ አይዞሽ በቃ ተይ፣ ምንም እንግዲህ አንዴ የሆነ ሆነዋል። ማልቀስ ምንም አይጠበቅብሽም ማለት መቆዘም ምንም እንትን የለውም፣ ትርጉም የለውም። ጮጋራ በሽተኛ እንዳትሆኚ ለአንድ ወንድ ብለሽ እንደዚህ ስትይ ወንድ እኮ ሞልተዋል። በእርግጥ የወደድሽው ሰው ጋር ስለተለያየሽ ነው እንጂ እኔ ያልኩሽ እኮ ጥበሽ አንድ ብዬሻለሁ። ስጠብሽ ያ ፎንቃሽ እንግዲህ ለቃል ከሱ ጋር ያለሽ ነገር በልጠሽ ትገኛለሽ ማለት ነው። ምን አለበት ድሮ ቢታና ከሌላ ጋር ቢሆን ብለሽ ታስቢያለሽ። እና ከማርክ የሚቦኒስ የምታገኝ ይሆናል የሚያስረሳሽ ማለት ነው። ትዝታሽን የሚያስረሳሽ ፈጣሪ እንግዲህ ይስጥሽ ነው ብሎ ምንም አይደለም። ያው እንግዲህ አንቺ ነሽ የምታውቂ የውስጥሽን ቁስል። ያም ሆነ ትምህርትሽን በርትተሽ ተማሪ፣ ሁሉም ቀሪ ነው።
በርትቶ የራስን ኑሮ መኖር፣ የራስን ነገር። በነገራችን ላይ ትምህርት ላይ ሆናችሁ ግን እንደዚህ አይነት ፎንቃ ምናምን ግን ደስ አይልም። ግን ትምህርቱ እንደምንም አድርጋችሁ ተምራችሁ ጨርሳችሁ እንትን ብትሉ ጥሩ ነው። ግን አይምሯችሁ ይሰረቃል። ትምህርት ላይ ሆናችሁ እንደዚህ ፍቅር ጓደኛ ምናምን መያዝ እንጃ አይምሯችሁ ይሰረቃል ብዬ ነው የማስበው። ስለዚህ ሁሉም ነገር ትምህርት ካለቀ በኋላ፣ ከትምህርት በኋላ ፍቅረኛ ብትይዙ ነው የሚሻለው። አይ ጥሩ ውጤት አታመጡም፣ ቅስፈት ነው የምትሆኑ። ስለዚህ ለማንኛውም ትምህርታችሁን ቀጥለጥ ብላችሁ ተማሩ። ገና ልጆች ናችሁ። ህይወት ይቀጥላል። በዚሁ አይቀርም፣ በዚህ አልተቋጨም። የእናንተ ህይወት ገና ነው ማለት ነው።
ለውዷ ለእንግዳችን እና ለሄልዬ ነው።
ሄሉ።
በጭብጨባ ሞራል።
በጣም ነው የማመሰግነው። እውነቴን ነው። እውነት ሳልከፍተው ላመስግናችሁ። በጣም ነው የማመሰግነው።
እና ይሄ ደግሞ ያው የታወቀች ፍልቅልቋ ማለት ነው። ያው እንዲህ ፍልቅልቅ ስትል ነው የምታውቃት።
ፈገግታዋ።
ፍልቅልቃችን።
አታሽኩ by the way ማለት ነው። በሄሉ አስረሳችሁኝ። እውነት ለቤተሰብ ላሳያቸው በፈገግታ ነው እና ጥርሴ ተሰርቷል። በቃ ዛሬ እንዲህ ስል ነው ያልኩት። በተለይ አሁን ሄለን ስትጨመር ደግሞ አስቡት እና እንዴት ነው የድሮ ፈገግታ ተመልሷል ወይስ ቀንሷል ወይስ ጨምሯል? አሁን ይጨምራል እርግጠኛ ነኝ። ከሄሉ ጋር ስለሆንኩኝ በጣም ይጨምራል አመሰግናችኋለሁ የኔ ማር እናት።
ብዬ ነው።
እንግዲህ ማለት ስጦታችሁ ባንነግራችሁ ደስ ይለን ነበር፣ ግን የምታምር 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 በጣም የሚያምር ልብስ ነው። የምታምር ቀሚስ ናት። እና እዚህ ከፍታችሁ ከማሳየታችሁ በፊት ለብሳችሁ
ለብሰው ቢመጡ ይሻላል።
እዛው እሺ ብንደነግጥባችሁ
ማለት ይኩዬ እንደዚህ አይነት ነገር ካለ ማለት የቀሚሱ ነገር
ችግር የለም። ቀድሞ አንድ ሰው ይየው፣ አንድ ሰው ይልበሰው።
ለመደጋገፍ።
አዎ፣ አንዱ ሲወድቅ አንዱ ችግር የለም። እሺ።
እንደዛ ማለት እዩልን። በጣም የሚያምር ነገር ነው። እንግዲህ እዛው surprise ሁኑ እራሳችሁ ጨረሳችሁ። ከዛ
ራሳችን በራሳችን ተደናንቀን እንመጣለን።
አፍጥኑልን፣ ቶሎ እንጠብቃችሁ። እንግዲህ ውድ ቤተሰቦቻችን
በጣም አምሮባቸው ተውበው እንደሚመጡ እናምናለን።
እናምናለን። እንግዲህ
እና በጣም ደስ ይላቸዋል ብዬ አስባለሁ።
እንግዲህ እንትን ነው
ምክንያቱም ሁለቱም አንድ አይነት ስለሆነ።
አዎ፣ ልብሱ አጋጣሚ ማለት match ነው፣ አንድ አይነት ልብስ ነው እና ብዙ ነገር ማለት ብዙ ትውስታዎች እንዲኖሩ ብዙ ነገሮችን አስበን ነው match ያደረግንላቸው። እንግዲህ ከዚህ በኋላ የሆነ ማዘን የሚባለው ነገር በምንም አጋጣሚ ባይመጣ፣ ማንም ባያዝን፣ በቃ አጋጣሚዎች ናቸው፣ በአጋጣሚዎች ነው የምናዝነው፣ ግን ማንም ባያዝን።
እዚህ ምድር ላይ እስካለን ድረስ ደግሞ ማንም ሰው ሳይፈተን የሚያልፍ ሰው የለም እና እያንዳንዱን እንቅፋት ደግሞ ማለፍ ነው ያለብን። በቻልን አቅም ደግሞ ረስተን ነው ደግሞ ተደስተን ምን ብለን ፈታ ብለን ነው
ማሳለፍ ያለብን። ያ ልክ ናት።
መደሰት አለብን። ወጣቶችንን ከዚህ በኋላ ብዙ ነገር ይጠብቀናል፣ ብዙ ነገር አለ እና እነሱንም ብቻ ሳይሆን ለሌሎችም ወጣት ማለት ነው።
አዎ፣ በዚህ ማለት
በቃ ምንም አይነት ማዘን አያስፈልግም። ምክንያቱም የሆነውን ነገር አንዱ ይሆኗል። ፈጣሪ ደግሞ ሁሌም ከጎናችን ጋር ነው። ስለዚህ ሁላችንም መደሰት ነው ያለብን ባለን አቅም ባለን time ማለት ነው።
ያ ማለት በቃ መልእክት ያለው ነገር ነው። እንግዲህ ብዙዎቻችሁ ጋር በዚህ እኛ ጋር በቪዲዮ ወጣ በቃ ያለውን ነገር እኛ የቪዲዮ ሰዎች ስለሆንን፣ ቪዲዮ ስለምንሰራ፣ ዩቲዩብ ስለምንሰራ ምናምን ሊሆን ይችላል የእኛ ችግር እንደዚህ ወጥተን መናገር የቻልነው። ብዙዎቻችሁ ችግራችሁን በዚህ ልክ ወጥታችሁ መናገር የማትችሉ ሰዎች አላችሁ እና በቃ በርቱ። ብዙ ነገር ያጋጥማል። እንግዲህ ትምህርቶቻችን ናቸው። በቃ ማለት በቃ የፍቅርንም life የብዙ ሰው life ለእኛ ትምህርት እንዲሆን ነው አብዛኞቻችን እና ደግሞ ብዙዎቻችን በቃ ፈተናዎቻችን ለማለፍ እንትን እንጣር እና በቃ ያጋጥማል። እና ደግሞ አሁን ላይ ወጣቱ ላይ የምናየው ነገር በጣም ተገቢ ያልሆነ ነገር ነው። ቶሎ ተስፋ እንቆርጣለን ብዙዎቻችን ጋር እና እነዚህ ተስፋ መቁረጦች በምን ልክ ማለፍ እንዳለብን ብቻ እኔ በዚህ ልክ ላወራችሁ አልችልም። ግን ሁሉ ነገሮች ያልፋሉ፣ የሚያልፉ ነገሮች ናቸው እና ወጣትነታችንን ደግሞ ተደስተን ነው ልናልፍበት የሚገባው። እና ይኸው አጋጣሚ ሆኖ እንዴት እንዳማረባቸው ካሜራማን ዙርልን።
በጣም በጣም ነው።
ሁሌም ደህና ነኝ የምትለው ምናልባት ህመሟን የምትናገርበት ቃላት ሳይሆናል። ፈገግታ የማይለያት ደስተኛ ስለሆነች ብቻ ሳይሆን ምናልባት ሀዘኗን በሳቋ መግለጽ።
Wow, እውነት በጣም አምርባቸዋል። በጣም ነው የሚያምርባችሁ የእውነት። ቀሚሱ እንዴት ያምራል! እንዴት አባቱ እንደሚያምር የምር በጣም ነው የሚያምረው ማለት ነው። ደግሞ ተለክቶ ተሰራ ይመስላል። አይገርምም? በጣም በጣም wow! መስቀያው እንዴት ነው? መስቀያው እንግዲህ አይገኝም ማለት ነው። በጣም ደስ የሚል ነው። ከምር እንግዲህ surprise ተደርገዋል። መንትያ አይመስሉም፣ መንትያዎች ነው የሚመስሉት እና በጣም ነው ቀሚሱ የሚያምርባቸው የምር። እዚህ ላይ በታኮ ጫማ ቢሄዱ wow ነው፣ wow wow ነው በእውነት። ውድ የሀገሬ ልጆች እንግዲህ ይሄን ይመስላል የዛሬ ድግሱ ማለት ነው። የዛሬ ግብዣችን ይሄን ይመስላል። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ክብር በሉልኝ።
ሽርብትን።
እግዚአብሔርን በጣም አንቺ ላይ ሄዷል ትለኛለች። አንቺ ላይ ሄዷል እንባባለን። እዛ ተነናንቀን በጓሮ ልናመልጣችሁ ነበር።
እንዴ መንታ ነው የመሰላችሁት?
ጌታ ምስክሬ፣ አንተ በጣም ነው የሚያምረው። ማርያምን ምርጫችሁ wow።
ምርጫችን ተሳክቶልናል ማለት ነው።
በጣም እኔ
ና